እንደምን አመሻችሁ። እግዚአብሔር የተመሰገነ ይሁን። በመካከላችሁ ደግሞ ስለተገኘን በጣም እግዚአብሔርን እናመሰግናለን። እኔ እናገኘው ከጥቂት ጊዜ በኋላ እንግዲህ ኮቪድ ከገባ በኋላ እንደዚህ ደግሞ መሰባሰብ ስለቻልን፣ እኛም መምጣት ስለቻልን እግዚአብሔር የተመሰገነ ይሁን። ባለፈው ሳምንት በቦስተን ነበርን ሁላችን። የአብያተ ክርስቲያናት የወንጌላውያን የመሪዎች ጉባኤ ነበረ። እዛ አብረን ከርመን እንደገና ደግሞ ተያይዘን መጣን ማለት ነው። መሪዎቹ እነ ፓስተር መካሻው ስለሆኑ አሽከርክረው ይዘው መጡ ማለት ነው እዚህ። እና በጣም በጣም ደስ ብሎኛል በመካከላችሁ ስለመጣሁ። ደግሞ ይሄ በጣም አስገራሚ ጊዜ ስለሆነ ድንቅ ነው። መቼም እግዚአብሔር ለመንግስቱ ስራ የሚያደርገው ነገር በጣም አስገራሚ ነውና እግዚአብሔር ደግሞ ወደ ሰፊው መስክ እያወጣችሁ ስለሆነ፣ ደግሞ የመንግስቱ የራሱ የሆነ የራሳችሁ የሆነ አዳራሽን እግዚአብሔር እየሰጣችሁ ስለሆነ ከሰማሁበት ጊዜ ጀምሮ በጣም ነው የተደሰትኩት እኔ። እና እንኳን እግዚአብሔር ረዳችሁ። በጣም በጣም ትልቅ ነገር ነው። እግዚአብሔር የተመሰገነ ይሁን። እንግዲህ ነገም ተነገ ወዲያም I think የምናስበውም የምናመሰግነውም የምንሰጠውም እሱን አስመልክቶ ነው። በጣም I think በጣም አስፈላጊና ወሳኝ ነገር ነው። እና በጊዜው እኔ ቅድም ፓስተር ሲናገር እኔም ራሴ ለማየት እንትን አረገኝ ማለት ነው። እና ሄደን እያየንም እያመሰገንንም እየሰጠንም የእግዚአብሔርን ስራ የምንሰራበት ጊዜ ይሆናል። ዛሬ ግን በልቤ ያለውን ቃል እንዳካፍላችሁ ነው ማስበው። እና እዚህ ለተገኘን በልዩ ልዩ ቦታ ሆነንም ለምንሰማ ለእኔም ለራሴ የሚናገረኝን የእግዚአብሔር ቃል ነው በፊታችሁ ለማቅረብ ማስበው። ባጭሩ ወደ እግዚአብሔር ስራ እንድንመለስ ለማሳሰብ ነው። ሸክም ነው። ወደ መስኩ እንድንመለስ፣ ወደ ስራው እንድንመለስ። እግዚአብሔር እኛን ደግሞ በጣም ይፈልጋል። አዳራሽ አገኘን፣ በጣም አስገራሚ ነው። ግን እኛ ያለኛ ባዶ ነው፣ ያለኛ ምንም ነው። እና እኛ እንድንመለስ ከህንፃው ጋር አብረን እኛ እንድንመለስ፣ እኛ ገንዘቡ እንድንሆን፣ እግዚአብሔር በሚሰራበት በዚህ ጊዜ ገንዘቡ እንድንሆን፣ ወደ እግዚአብሔር ስራ፣ ወደ አገልግሎት፣ ወደ ቤተ ክርስቲያን እንድንመለስ ለመጥራት ነው በፊታችሁ የቆምኩት። መጽሐፍ ቅዱስ ይዛችሁ ከሆነ የምናሰላስለውና የምናስበው የእግዚአብሔር ቃል ታሪክ በአንደኛ ነገሥት ምዕራፍ 19 ላይ ያለ ነው። ሁሉንም ነገር ለማየት ሳይሆን ግን አንድ element፣ ከዚህ በፊትም በጣም የማስበው የነበረ element፣ ግን እግዚአብሔር fresh በሆነ መንገድ በልቤ ውስጥ የሚናገረኝን በፊታችሁ አቀርባለሁ። I think አንዳንዶች ሳንኖር አንቀርም መመለስ ያለብን እንደገና እንደገና ወደ ስራው፣ እንደገና ወደ ቤቱ፣ እንደገና focus፣ በጣም refocus ያስፈልገናል። አይኖቻችንን ወደ ሌላ የሚወስድ፣ attention ኣችንን ወደ ሌላ የሚወስድ ነገር የበዛበት ዘመን ስለሆነ በእግዚአብሔር ጸጋ በመንፈስ ቅዱስም ኃይል ወደ ተጠራንበት ነገር እንድንመለስ። አሜን አስብላችኋለሁ እኮ በኋላ። እንድንመለስ፣ ሌላውን ነገር እንድንጥል፣ እግዚአብሔር ወደ ጠራን focus እንደገና እንድንመለስ ለማሳሰብ ነው። አንደኛ ነገሥት ምዕራፍ 19 ከቁጥር 15 ጀምሮ እስከ 18 ድረስ ያሉትን ጥቂት ቁጥሮች አንብበን እንድንጸልይ ነው የማስበው። አንደኛ ነገሥት ምዕራፍ 19 የነቢዩ የኤልያስ ታሪክ ነው። ከእርሱ ታሪኮች መካከል አንዱ ነው። ምዕራፍ 19 ቁጥር 15 ጀምሮ እስከ ቁጥር 18 ድረስ ያለውን እናነብና ከዛ እግዚአብሔር እንዲናገረን ጸልየን እንጀምራለን። እና ከቻላችሁ ካገኛችሁት ቆመን እናነበውና ከዛ በኋላ እንጸልያለን እንደቆምን። እግዚአብሔር እንዲህ አለው ለኤልያስ። እግዚአብሔርም አለው፣ ሂድ፣ በመጣህበትም መንገድ በምድረ በዳ ወደ ደማስቆ ተመለስ። ከዚያም በደረስህ ጊዜ በሶርያ ላይ ንጉሥ ይሆን ዘንድ አዛሄልን ቀባው። በእስራኤልም ላይ ንጉሥ ይሆን ዘንድ የናሜሲን ልጅ ኢዩን ቀባው። በፋንታህም ነቢይ ይሆን ዘንድ የአቤሜሆልን ሰው የሳፋጥን ልጅ ኤልሳዕን ቀባው። ከአዛሄልም ሰይፍ ያመለጠውን ሁሉ ኢዩ ይገድለዋል። ከኢዩም ሰይፍ ያመለጠውን ሁሉ ኤልሳዕ ይገድለዋል። እኔም ከእስራኤል ጉልበታቸውን ለበኣል ያላንበረከኩትን ሁሉ በአፋቸውም ያልሳሙትን ሁሉ 7,000 ሰዎች ለእኔ አስቀራለሁ እያለ ይቀጥላል። አጭር ጸሎት እንጸልይና ጌታ የሚናገረንን እንሰማለን።
እንጸልያለን። በመጣህበት መንገድ ተመለስ። በጣም ርቆ የነበረን ሰው ነው እግዚአብሔር እንደሚለው ተመለስ፣ ተመለሱ ወንድሞችና እህቶች፣ እንመለስ ወደ እግዚአብሔር ስራ። በመጣህበት መንገድ እንደገና ተመለስ። ተመለስና አገልግል። ተመለስና ስራ። ከእስራኤል ጉልበታቸውን ለበኣል ያላንበረከኩ፣ በአፋቸው ያልሳሙትን፣ ያልሰገዱትን 7,000 ሰዎችን አስቀራለሁ ገና። ተመለስ። እግዚአብሔር አምላካችን ሆይ፣ ለዚች ቤትህ ስላደረግከው በጎነት እና ቸርነት በዚህ ማታ እናመሰግንሃለን። ጌታ ሆይ ተመስገን። ይሄ የማይቻልበት ጊዜ፣ የማይታሰብበት ጊዜ ብዙ ነበር። እግዚአብሔር ሆይ፣ ብዙ ከፍታዎችን ዝቅታዎችን አሳልፈህ እግዚአብሔር አምላካችን ሆይ ቤትህን ስለጎበኘህ፣ እግዚአብሔር ሆይ ስላገዝካቸው ወንድሞቼንና እህቶቼን አመሰግንሃለሁ። ሕዝብህ የሚሰባሰብበት የራሱ የሆነ አዳራሽን ስለሰጠኸው፣ ይሄ ያንተ ስራ ስለሆነ፣ ጌታ እግዚአብሔር ሆይ፣ ሰው ያረገው ሳይሆን አንተ ያረከው ስለሆነ፣ የሰው ታሪክ ሳይሆን የአንተ ታሪክ ስለሆነ ክብር ላንተ ይሁን። እግዚአብሔር ሆይ እናመሰግንሃለን። እንደዚህ ባለ በባዕድ ምድር ደግሞ እግዚአብሔር ሆይ የተጠራውን ስምህን እግዚአብሔር ሆይ ስላከበርክ፣ ስምህ በእኛ ላይ ተጠርቷልና ስላከበርክ፣ ምንም ነገር ስላልያዘህ፣ ጌታ እግዚአብሔር ሆይ ምንም ስላልያዘህ፣ የእኛ ድካም፣ የእኛ ከፍታ፣ የእኛ ዝቅታ ስላልያዘህ ስለሰራህ እናመሰግንሃለን። ገንዘብ አድርገህ ስለተጠቀምክበት ስለዚህ ሕዝብ፣ ስለ ወንድሞቼ እህቶቼ፣ ስለ ቤተ ክርስቲያን መሪዎችና መጋቢዎች፣ ሽማግሌዎች አመሰግንሃለሁ። ስለረዳሃቸው፣ ታማኞች ሆነው በፊትህ እንዲቆሙ ጸጋ ስለሰጣቸው ክብር ላንተ ይሁን። ጌታ ሆይ፣ በዚህ ሰሞን የተሰባሰብነው ለማመስገን፣ በዚህ ሰሞን የተሰባሰብነው ለስራህ ለመነሳሳት፣ በዚህ ሰሞን የተሰባሰብነው ጌታ እግዚአብሔር ሆይ ስራህን ለማገዝ፣ ለመርዳት፣ ያደረግክልንን ታላቅ ስራ እያየን ለማመስገን ነውና እንደዚህ አይነት መንፈስ እንዲያገኘን እለምንሃለሁ ጌታ ሆይ። የልመና፣ የሞገስ፣ የምስጋና መንፈስ እንዲያገኘን እግዚአብሔር አምላካችን ሆይ ለስራህ የመነሳሳት ቀናት እንዲሆኑ እጸልያለሁ ጌታ እግዚአብሔር። ይሄ ነው ጸሎቴ ወዳጆች፣ ይሄ ነው ጸሎቴ በዚህ ቀን ለስራው እንድንነሳሳ እንደገና እግዚአብሔር ሆይ ለስራህ እንድታነሳሳን በመንፈስህ ኃይል ርቄ ከሄድኩበት እንድትመልሰኝ፣ አገልጋዮችህ ጌታ እግዚአብሔር ሆይ ርቀን ከሄድንበት እንድትመልሰን፣ ሕዝብህ ጌታ እግዚአብሔር ሆይ ርቆ ከሄደበት እንድትመልስ፣ እግዚአብሔር አምላካችን ከምክንያቶቻችን ሁሉ በላይ በሆነ ያንተ መንፈስ እንድትመልሰን፣ እንድታነሳሳን፣ የመነሳሳት ቀናት እንዲሆኑ ጌታ እግዚአብሔር ሆይ ይሄ weekend ሲያልፍ እንደገና ለስራ ተነሳስተን እንድናገኘው ራሳችንን መንፈስህ እንዲጎበኘን እጸልያለሁ። ጊዜያችንን ባርክልን፣ አንተ ተናገረን። በእነኚህ ቀናት ስንዘምር ጌታ እግዚአብሔር ሆይ፣ ስናመልክ፣ ቃልህን ስንሰማ በልዩ ልዩ መንገድ እንድትናገረን መንፈስህ ጌታ እግዚአብሔር ሆይ በመካከላችን እንዲሰራ እጸልያለሁ። ጊዜያችንን ይህንን ምሽት ባርክልን። ስናገር እኔን እርዳኝ፣ በመንፈስህ እንድናገር የወገኖቼን ልብ ይከፈት ጌታ ሆይ፣ ክፈተው ልባችንን እባክህ ጌታ እግዚአብሔር ሆይ። አንተ የምትለው ነው ዋና፣ አንተ የምትለው ነው ወሳኝ። የምናስበው አይደለም፣ ሰው የሚለውም አይደለም፣ ስንሰማው የምንውለውም አይደለም። ይሄ የመረጃ ዘመን ነውና ስንሰማው የምንውለው ብዙ ነው። በጣም እሱ አይደለም ወሳኝ፣ አንተ ነህ ወሳኙ። አንተ ነህ ወሳኙ። ያንተ ድምፅ ነው ወሳኝ። ያንተ ድምፅ ነው ዋና። ድምፅህ ጌታ እግዚአብሔር ሆይ ይምጣልን በመካከላችን። ድምፅህ ይምጣልን በመንፈስህ ኃይል፣ በቃልህ ጉልበት ድምፅህ እንዲመጣልን፣ ከወደቅንበት እንዲያነሳን፣ ርቀን ከሄድንበት እንዲመልሰን፣ መነሳሳት እንዲሆን በመንፈስ እጸልያለሁ። ሁሉ ለአንተ ክብር ይሁን በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን። ይህ እኔ እንደው በጣም ያለንበት ዘመን አንዳንድ ጊዜ በጣም እኮ ከባድ ጊዜ ነው። በጣም የጭንቅ ጊዜ ነው። እንዲያው በሕይወት መኖራችን፣ እግዚአብሔር ቤት መምጣታችን፣ ማገልገላችን በጣም አስደናቂ ነው። በጣም አስጨናቂ ዘመን ውስጥ ነው የምንኖረው። ቅዱስ ጳውሎስም በሁለተኛ ጢሞቴዎስ ምዕራፍ 3 ላይ እንደሚለው የመጨረሻው ዘመን አስጨናቂ ዘመን፣ የጭንቅ ዘመን፣ በጣም በብዙ ጭንቅ የተከበብንበት ዘመን እንደሆነ ያስታውቃል። እንዲያው ዝም ብለን assume ማድረግ የለብንም። እንዲያው አገር ሰላም እንደሆነ ማሰብ የለብንም። በጣም ብዙ የሚያስጨንቁ ነገሮች አሉና እኛ አንድ ሰሞን ለቆሻሻ ለሚቃጠልበት ሰፈር ቀረብ፣ በጣም እንደው በጣም ቅርብ አይደለንም፣ ግን ቀረብ ብለን እንኖር ነበር። በአካባቢው ማለት ነው። ቆሻሻ የሚቃጠልበት ሰፈር አካባቢ ኖራችሁ ታውቁ እንደሆነ እንዲያው ጥለህ ጥፋ ጥፋ ይላል። አየሩ ይበከላል። አየሩ ስለሚበከል ሽታው ደስ አይልም። ቤታችን ድረስ የሚመጣው ሽታ ደስ አይልም እና በዚያ ስንነዳ በአካባቢው ስናልፍ ሽታው ደስ አይልም።
በርቀት የሚኖሩ ሰዎች እንዲያውም faint ያደረጉ ነበር ይባላል። እና አካባቢው የታወከ ስለሆነ፣ አየሩ በቆሻሻ የተሞላ ስለሆነ፣ አየሩ አዋኪ ስለሆነ ጥሎ ያስተፋል፣ faint ያስደርጋል፣ ያዳክማል፣ ይዝላል፣ ይሰለቻል፣ ያስጠላል። እና አንዳንድ ጊዜ በመንፈስ ዘመኑን ስታዩ በተበከለ ከባቢ የምንኖር ይመስላል። ከባቢው ተበክሏል። ዘመኑ ቆሽሿል። ትንፋሽ ያሳጥራል፣ ያፍናል። ጥለህ ጥፋ ጥፋ ይላል። የጠፋችሁም ትኖሩ ይሆናል። ዘመን ሲበላሽ ልክ እንደዚያ ነው። ልክ በቆሻሻ ማቃጠያ በተበከለ አየር መካከል እንደመኖር፣ በእሱ እንደመኖር፣ በእርሱ እንደመመላለስ ይመስላል። የተበከለ ስለሆነ፣ የተበላሸ ስለሆነ፣ ብዙሃን የጠፉ የሚመስልበት ዘመን ስለሆነ፣ ብዙሃን የጠፉ የረከሱ፣ የጠፉ የረከሱ፣ እግዚአብሔርን የማይፈልጉ፣ በኃጢአት የተጨማለቀ፣ ከእግዚአብሔር ስራ ያጠፋል። ከእግዚአብሔር presence ያጠፋል። ከእግዚአብሔር ጉባኤ ያጠፋል። ከእግዚአብሔር ስራ እንድንመለስ ያደርጋል። እንድንዝል ያደርጋል። Faint እንድናደርግ ያደርጋል። የተበከለ ዘመን ስለሆነ፣ ቆሻሻ እየተቃጠለ ያለበት አይነት ዘመን ስለሆነ spiritually አይመችም። Spiritually በመንፈስ በጣም ያስጠላል፣ በጣም ያዝላል፣ በጣም ያዳክማል። እናንተ ሰላም ከሆናችሁ አላውቅም። Maybe በሩቅ ያሉ ይሰሙኝ ይሆናል። በጣም እና የኤልያስ ዘመን ልክ እንደዛ አይነት ዘመን ነበር። ኤልያስ የኖረበት ዘመን አየሩ የተበከለበት፣ መንፈሳዊው ዓለም በእስራኤል ውስጥ የተበከለበት፣ በጣም በቆሻሻ የተሞላበት፣ ትንፋሽ የሚያሳጥርበት፣ ጥለህ ጥፋ ጥፋ የሚያስብልበት፣ በኋላም አስጥሎ ያስጠፋው። የመልእክታችን ትኩረት ቁጥር 15 ጀምሮ ነው። ግን ትንሽ ትንሽ ከባቢውን ላሳያችሁ ወገኖች፣ ትንሽ understand እንድናረግ። በጣም የሚያስኮበልል ዘመን ነው ዘመኑ፣ የኤልያስ ዘመን የሚያስኮበልል፣ spiritually ከሚወደው ስራው፣ ከሚወደው አገልግሎቱ፣ ከሚወደው እግዚአብሔር even እንዲሸሸግ፣ እንዲጠፋ የሚያደርግ ዘመን፣ የተበከለ ዘመን ነው ዘመኑ። ኤልያስ የኖረበት ዘመን፣ የተነሳበት ዘመን አምልኮተ በዓል፣ የበዓል አምልኮ በጣም የተስፋፋበት ዘመን በእስራኤል፣ ከቤተ መንግስት ጀምሮ introduce ስለተደረገ በአክዓብ እና በሚስቱ በኤልዛቤል፣ imported ስለሆነ፣ ሀያላን ስለሆነ introduce ያደረጉት፣ ከሀያላን ሰፈር ተነስቶ አገሩን ያጥለቀለቀበት ምዕራፍ 16 ላይ ስታነቡ፣ አንደኛ ነገሥት ምዕራፍ 16 ላይ ከቁጥር 31 ጀምሮ፣ ለምሳሌ ምዕራፍ 16 ቁጥር 31 ላይ ስለ አክዓብ ሲናገር በናባጥም ልጅ በኢዮርብዓም ኃጢአት መሄድ ታናሽ ነገር መሰለው፣ ከኢዮርብዓም የባሰ ሆነ። የሲዶናውያንንም ንጉሥ የቤተ በዓልን ልጅ ኤልዛቤልን አገባ። ሄዶም በዓልን አመለከ። ንጉሱ ማለት ነው የእስራኤል። በዓልን አመለከ፣ ሰገደለትም። በሰማርያም በሰራው በበዓል ቤት ውስጥ ለበዓል መሰዊያ አቆመ፣ አስፋፋው፣ ሰገደለት። ከንጉሱ አንስቶ ንግስቲቷም ኤልዛቤል እንደምታስታውሱት የእስራኤልን የእግዚአብሔርን ነቢያት እስከምትገድል ድረስ፣ እስከምታስጨርስ ድረስ፣ እስከምታሰዋ ድረስ አምልኮተ በዓል የተስፋፋበት፣ ከዚህ የተነሳ popular ስለነበረ በዓል የዝናብም አምላክ የነጎድጓድም አምላክ ዝናብን ሰጪ አምላክ ተብሎ ይታመን ስለነበረ ሕዝበ እስራኤል እግዚአብሔርን እያመለከ የሚመስለው የነበረ ሕዝበ እስራኤል ከእግዚአብሔር የጠፋበት፣ ከእግዚአብሔር የጠፋበት፣ ከእግዚአብሔር ውጭ ሌላ የሚሰዋለትና የሚያጥንለት ያገኘበት፣ አምልኮተ ጣዖት የተስፋፋበት፣ እግዚአብሔርን ማምለክ ጭንቅ የነበረበት፣ በንጽህና መኖር ጭንቅ የነበረበት ዘመን ነበረ፣ ዘመን ነበረ። እንደምታስታውሱት ኤልያስ ይሄንን spirit የተጋፈጠ ሰው ነው። For some time የተጋፈጠ ሰው ነው። አይሆንም ብሎ የጠፋ ሰው ነው። ሰማያትን ዘግቶ የተገዳደረ ነብይ ነው። ታስታውሱ ይሆናል ትንሽ ትንሽ ዝናብ ያዘንባል የሚባለው አምላክ ስለነበረ በዓል ዝናብ የሚያዘንበው አምላክ እግዚአብሔር መሆኑ እንዲታወቅ ለ3 ዓመት ለሚያልፍ ሰማይን የዘጋ ማለት ነው። በአዲስ ኪዳንም ተጠቅሷል። የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች ተብሎ የተጠቀሰው ማን ነው? ኤልያስ ነው። ኤልያስ ዝናብ እንዳይዘንብ ዘጋው ሰማዩን፣ ጸለየ፣ ዘጋው፣ ጠፋ። እና የእግዚአብሔርን ኃያልነት፣ የእግዚአብሔርን ኃያልነት፣ የእግዚአብሔርን አምላክነት ለማሳየት to some extent ተጋፈጠው ያንን የዘመኑን አምላክ። እግዚአብሔር ጸጋ ይስጠን። የዘመኑን አምላክ ተገዳደረው። የዘመኑን አምላክ ተጋፈጠው በዓልን። እና ሰማይን ዘግቶ ለ3 ዓመት እግዚአብሔር ደብቆት ነበረ። ከተገለጠም በኋላ፣ ለአክዓብ ከተገለጠም በኋላ በጣም ተገዳደረው ያንን መንፈስ።
450 የሚሆኑ ነቢያትን ይዞ ወደ ተራራ ወጥቶ ተገዳደረ። እንወራረድ ብሎ ተገዳደረው፣ ተጋፈጠው፣ ተጋፈጠው። እንወራረድ በሚል ተጋፈጠው። ከሰማይ በእሳት የሚመልስና መስዋዕቱን የሚቀበል አምላክ እርሱ አምላክ ይሁን ብሎ ታስታውሱ ከሆነ ሰማይን ከፍቶ እሳትን በማውረድ ተጋፈጠው። I mean በቻለው መጠን ጻድቅ ተጋፈጠው። ጻድቁ ኤልያስ ተጋፈጠው። የእግዚአብሔር ሰው ኤልያስ ተጋፈጠው፣ ታገለው። ሰማይ በመዝጋት ታገለው። እሳት በማውረድ ታገለው። Confront በማድረግ እስራኤልን ታገለው። Listen ወንድሞች እናቶች፣ he said በሁለት ሐሳብ ልናነክስ አንችልም ብሎ ተጋፈጠው የቻለውን ያህል። በሁለት ባላ ዛፍ ላይ መውጣት እንደማይቻለው፣ በሁለት ተንጠልጥሎ ዛፍ ላይ መውጣት እንደማይቻለው በሁለት ሐሳብ እያነከስን መውጣት አንችልም በሚል እስራኤልን ተጋፈጠ በቻለው መጠን። ሰማይን ከፍቶ ዝናብን አዘነበ፣ ተጋፈጠው በቻለው መጠን። ተጋፍጦ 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 ምን ያህል ቢበከል ነው አየሩ ብሎት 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 ምዕራፍ 19 ላይ ደከመው፣ ሰለቸው። Just too much። ምናልባት እንደዚህ አይነት ሰዎች ትኖሩ ይሆን? It's too much። ሰው ጠፋ፣ አገር ጠፋ፣ ህዝበ እግዚአብሔር ጠፋ። ብቻውን የቀረ መሰለው። ትንፋሽ አጠረው። Spiritually ትንፋሽ አጠረው። ትንፋሽ አጥሯችሁ ያውቅ እንደሆነ ቢለው ዙሪያ ገባው፣ አየሩ ተበላሽቷል። ይሄኛውን ሲለው ያኛውን ሲለው ያኛውን ሲለው ያኛውን ሲለው አየሩ ተበላሽቷል። መጨረሻ ላይ የኤልዛቤል ዛቻ ሲደርሰው ኤልያስ የወሰነው አየሩ ሲበከል፣ ወገኖች ስሙኝ፣ አየሩ spiritually ሲበከል የወሰነው ውሳኔ ከእግዚአብሔርም ከህዝቡም ከአገልግሎትም ተደብቆ መጥፋት። በጣም እንደዚህ አይነት ብዙ ሰዎች አሉ በዚህ ዘመን። Church ስለተበላሸ ከ church ይጠፋሉ። በአገልግሎት ደስ ስላላቸው አገልግሎታቸውን አቆመዋል። ዘመኑ ብቻቸውን የቀሩ ስላስመሰላቸው ስለታፈኑ ከዘወትር አገልግሎታቸው፣ ከዘወትር መሰጠታቸው፣ ከዘወትር የአምልኮ ደስታቸው፣ ከዘወትር በእግዚአብሔር ካላቸው ደስታ ተወስደዋል። ካላችሁ ስሙኝ ወንድሞች እናቶች፣ መልእክቴ ለእናንተ ነው። የመልእክት አድራሽነት ስሜት ይሰማኛል። ለእናንተ ነው። ጥሎ ለጠፋ፣ ለተዳከመ፣ ለተሰላቸ፣ ተሰላቸ እና ተደበቀ፣ ከህዝብም ራቀ። እኔ እንዳላደክማችሁ የምታውቁትን ታሪክ ብዬ ነው እንጂ የኤልዛቤል ዛቻ ሲደርሰው ሄደና ርቆ ሄዶ፣ በጣም ርቆ ሄዶ፣ አንድ ቀን የሚያህል መንገድ ርቆ ሄዶ፣ ከህዝብ ርቆ ሄዶ በክትክታ ዛፍ በታች ተጋድሞ የጸለየው ጸሎት ትዝ ይላችሁ እንደሆነ ምዕራፍ 19 ቁጥር 4 he just said በቃ በቃ I'm done ብላችሁ እንደሆነ I'm done። አገር አልቆልሃል፣ ተበላሽቶልሃል፣ ዘመኑ ተበላሽቷል፣ አገልግሎት ተበላሽቷል፣ ህዝበ እግዚአብሔር ተበላሽቷል። የቻልኩትን ያህል ተጋፍጫለሁ። በቃ በበቃ የወደቀበት የተዘረረበት ዘመን፣ ከእግዚአብሔር የራቀበት፣ እኔ ከአባቶች አልበልጥምና ነፍሴንም ውሰዳት አገልግሎት ይበቃኛል ብሎ ከእግዚአብሔር የራቀበት ዘመን፣ አየር ስላጠረው የሸሸበት ዘመን፣ አየር ስላጠራችሁ ሸሽታችሁ ከሆነ የሸሸበት ዘመን፣ ከህዝቡም ራቀ። እግዚአብሔር አስነሳው፣ መገበው፣ ወደ እግዚአብሔር ተራራ ወሰደው፣ ተደበቀ፣ በዋሻ ውስጥ ቁጭ አለ። ኤልያስ የወሰደው solution ብቻውን መሆን። Listen ወገኖች፣ ኤልያስ የወሰነው አየር የተበላሸ ሲመስለው፣ ዘመን የተበላሸ ሲመስለው፣ አገር የተዳከመ ሲመስለው፣ church የተበላሸች ሲመስለው፣ አገልግሎት የተበላሸ ሲመስለው፣ አየር ሲያጥረው ጻድቁ የወሰደው እርምጃ መሸሽ፣ የዘወትር ነገሩን መተው፣ ይበቃኛል ነው። ሸሽቶ መሄድ ነው። በዋሻ መደበቅ ነው። እና ለእግዚአብሔር ሁለት ጊዜ የነገረው ልንገራችሁ። ለእግዚአብሔር ምናልባት እንዲህ አይነት ሰዎች አጠፉምና አንጠፋምና ለእናንተ ብቻ የምሰብክ መስሏችሁ እንደሆነ ጥለ ጠፋ ጠፋ ያስብላል አንዳንድ ጊዜ። ተመልከቱ ቁጥር ምዕራፍ ምርጫ የለንም፣ እሱን ለመስበክ ነው። ግን ዛሬ እንደዚቹ ክችች ብለን ዘመናችን ያልቃል እንጂ ምርጫ የለንም።
አየር ተበክሏል፣ ተበክሏል። በጣም ሊበከል ይችላል፣ ሊበከል ይችላል። ቆሻሻው ሊበዛ ይችላል፣ ሊበዛ ይችላል። ቆሻሻ ሰፈርን ሰፈር መልቀቅ ይቻላል። የእግዚአብሔር ቤት አይቻልም። አይቻልም ሳይሆን አይሻልም፣ አይሻልም። ያኛው ደግሞ በጣም ጨለማ ነው። አይሻልም። ቤት ውስጥ አይሻልም። አገልግሎት መተውስ፣ ኧረ ተው ግድ የለህም። ጨክኖ ቢገለንም እንኳን ቤቱ ይሻለናል። ቢገለንም እንኳን አገልግሎት ይሻለናል። ቢገለንም እንኳን የእግዚአብሔር ስራ ይሻለናል። እና እግዚአብሔር ጠየቀው ሁለት ጊዜ፣ ምን ሆነህ ነው አለው ኤልያስን። ተመልከቱ ቁጥር 10 እና ምዕራፍ 19 ቁጥር 10 እና ምዕራፍ 19 ቁጥር 14። ሁለቴ ነው የጠየቀው እግዚአብሔር። እግዚአብሔር ሳይገለጥለት በፊትና ከተገለጠለት በኋላ። ሳይገለጥለት በፊት የእግዚአብሔር presence ማለት ነው። ቁጥር 10 ዋሻ ውስጥ ኤልያስ ሆይ እዚህ ምን ታደርጋለህ አለው። ከዋሻ ወገኖቼ፣ this is my question። እዚህ ምን ታደርጋለህ? ምንም እኮ የለም። እዚህ ዋሻ ውስጥ ምን ታደርጋለህ አለው። መልሱን ተመልከቱ። ሰው ጠፋ፣ አለቃ። ሰው አለ ብለህ ነው? እግዚአብሔር ጠፋ፣ ሰው ሁሉ ጠፋ። ቁጥር 10 ለሰራዊት አምላክ ለእግዚአብሔር እጅግ ቀንቻለሁ፣ ቀንቼ ነበር፣ passionate። ነገር ግን የእስራኤል ልጆች ቃል ኪዳንህን ትተዋልና መሰዊያዎችህንም አፍርሰዋልና ነቢያትህንም በሰይፍ ገድለዋልና። ተመልከቱ፣ እኔም ከማን ጋር ቀርቻለሁ? ተናገሯ። ብቻዬን፣ እንደዛ ይመስላል። እኔም ብቻዬን ቀርቻለሁ። እኔንም ነፍሴን ሊወስዷት ይፈልጋሉ። ለዚህ ነው የተደበቅኩት። እንዴት የሚያማርር ዘመን ነው! ሰው ሁሉ አልቋል፣ ብቻዬን ነው የቀረሁት። ሰው ሁሉ ሰግዷል፣ ብቻዬን ነው የቀረሁት። ዘመኑ ተበላሽቷል፣ ብቻዬን የቀረው መሰለኝ። ደግሞ ጠየቀው እግዚአብሔር ከተገለጠለት በኋላ፣ በትንሽዬ ድምፅ፣ በዝምታ ድምፅ ከተገለጠለት በኋላ ቁጥር 14 እንደገና ለሰራዊት አምላክ ለእግዚአብሔር እጅግ ቀንቻለሁ። የእስራኤል ልጆች ቃል ኪዳንህን ትተዋል፣ መሰዊያዎችህን አፍርሰዋል፣ ነቢያትህን ገድለዋቸዋል በሰይፍ። ብቻዬን ቀርቼ ነበር፣ እኔን ይፈልጋሉ፣ እኔን ይሻሉ፣ ጠፍቼ መጣሁ። የአየሩ መበከል አጠፋው። እሱ ነው። So ብቻችሁን የሆናችሁ መስላችሁ እንደሆነ አንድ ጓደኛ አለን ቢያንስ ኤልያስ የሚባል፣ እሳት አውርዶ ከእግዚአብሔር የጠፋ። አይገርምም? እሳት አውርዶ ሰማይ ከፍቶ ሰማይ ዘግቶ ከአገልግሎት በቃኝ ብሎ የጠፋ። እጅ እጅ ብሏችኋል። አንድ ጓደኛ አለን። አስጠልቷችኋል። አንድ ሰው አለ። በሰው መበላሸት ምክንያት መንፈሳዊ ነገር አስጠልቷችኋል። ይሄው በአገልጋዮች መበላሸት ምክንያት፣ በቤተ ክርስቲያን ምክንያት፣ በዘመናችን ሰዎች ምክንያት አካባቢውን ስትቃኙት ትንፋሽ አጥሯችኋል። ይሄው ኤልያስ ትንፋሽ አጠረው፣ ተወሰደ፣ ይበቃኛል አለ፣ ተደበቀ፣ ሸሸው አገልግሎትን፣ ተወው የዘወትር አገልግሎቱን፣ ተወው የዘወትር ህይወቱን፣ ተወው የእግዚአብሔርን ሕዝብ፣ ርቆ ሄደ ከእግዚአብሔር፣ ይበቃኛል አለ። ስለዚህ ቁጥር 15 እስከ መጨረሻው እስከ ቁጥር 21 የተሃድሶ section ኖች ናቸው። እግዚአብሔር እሱን ያርግልን። እስከ ቁጥር 14 የሽሽት ቁጥሮች ናቸው። የመሰላቸት ቁጥሮች ናቸው። እግዚአብሔር በመሰላቸታችን ስለማይተወን የተመሰገነ ይሁን። የመሰላቸት ናቸው፣ የመተው ናቸው፣ ይሄ ይበቃኛል ናቸው። ከአገልግሎትም ከሰውም ከእግዚአብሔር ሕዝብም ከኪዳኑም ከሁሉ ነገር ርቆ ይበቃኛል፣ ብሞትም እንኳን ግድ የለኝም የሚል የመሰላቸት ቁጥሮች ናቸው። Then በመሰላቸት ብቻ የማይተው አምላክ፣ በተሰላቸ ህይወት የማይተው አምላክ፣ የጠራቸውን የማይተው አምላክ፣ አገልጋዮቹን የማይተው አምላክ አሰበው እንደገና ኤልያስ እና ያስበናል ብዬ አምናለሁ። ቁጥር 15 ጀምሮ ባጭሩ ምንድን ነው ያለው? እንዴት ነው ያበረታው ኤልያስን? ባጭሩ ልንገራችሁና ከዛ ትንሽ በዝርዝር ባሉን ደቂቃዎች ባጭሩ ለጻድቅ ባጭሩ መራቅ አያዋጣም፣ አያዋጣም። መፍዘዝ አያዋጣም። ችላ ማለት አያዋጣም። ይበቃኛል አያዋጣም። እንቅልፍ መተኛት አያዋጣም። ጻድቁ አይተኛ፣ አገልጋይ አይተኛ፣ ህዝበ እግዚአብሔር አይተኛ፣ አያንቀላፋ፣ አይሰላች፣ አይታክተው፣ ይበቃኛል አይበል፣ ይነሳ ይስራ፣ ይነሳ ይስራ። በተበከለ ዘመን፣ ትንፋሽ በሚያሳጥር ዘመን አንገቱን ቀና አድርጎ ያገልግል። እሱ ነው ቁጥር 15። ዘመን ተበክሏል። በጣም ህዝበ እስራኤል ከእግዚአብሔር ርቋል። ይኸው አምልኮተ በዓል ተስፋፍቷል። ይሄው የሚያዳክመው ነገር በዝቷል። አዎ፣ ግን መድከም አይደለም መፍትሄው፣ መራቅ አይደለም መፍትሄው፣ ከህዝብ መራቅ አይደለም መፍትሄው፣ ከአገልግሎት መራቅ አይደለም መፍትሄው። ምንድን ነው መፍትሄው? የእግዚአብሔርን ስራ፣ የዘወትርን ስራ መስራት፣ ወደ አገልግሎት መመለስ፣ ወደ መስኩ መመለስ ይሻላል። ወደ አገልግሎት መመለስ ይሻላል። ወደ ቤቱ መመለስ ይሻላል። ጻድቁ ሰው አገልጋዩ በረከሰ ዘመን፣ ትንፋሽ በሚያሳጣው ዘመን፣ በተበከለው ዘመን ትንፋሹን somehow ውጦ አንገቱን ቀና አድርጎ ያገልግል። ተመለስ ወደ እግዚአብሔር ቤት፣ ተመለስ ወደ እግዚአብሔር ስራ ብሎ እግዚአብሔር ያነሳሳዋል። በምን እንደሚያነሳሳው ላሳያችሁ። እግዚአብሔር ዛሬ መነሳሳት ያርግልን። ምክንያቱም የእኛም ዘመን ልክ እንደዛው ነው። ልክ እንደዛው ነው። አላታክታችሁም እንጂ በዚህ በምስጋና ቀናችን በጣም ሁለተኛ ጢሞቴዎስ ምዕራፍ 3 እኔ አነብላችኋለሁ። ግድ ማገላበጥ የለባችሁ። ይደብራል የመጨረሻው ዘመን። ዝም ብሎ እኮ ዓለማውያን ስለ ዓለማውያን የሚያወራ መስሏችሁ እንደሆነ ሁለተኛ ጢሞቴዎስ ስለ ዓለማውያን አይደለም፣ ስለ ክርስቲያኖች ነው። የሃይማኖት መልክ ያላቸው ኃይሉን ግን የተዉ፣ እንዲያውም ድንቆችና ታምራትን ለማድረግ የሚሞክሩ እንደ ኢያኔስና ኢያንበሬስ ሙሴን እንደተገዳደሩቱ እየተከተሉ ከስር ከስር genuine የሆነውን miracle እየተከተሉ ታምር እናደርጋለን የሚሉ፣ ሾልከው የሚገቡ፣ ደካሞች ሰዎችን የሚማርኩ፣ ስለ ቤተ ክርስቲያን ነው፣ ስለ አገልጋዮች ነው። መጨረሻው ዘመን የሚያስጨንቅ ዘመን እንዲመጣ ይሄን እወቅ። ሰዎች ራሳቸውን የሚወዱ፣ የሚወዱት ራሳቸውን፣ ራሳቸውን የሚወዱ ይሆናሉና ያስጠላል። ጥለ ጥፋ ጥፋ ይላል። አየሩ ተበክሏል። ገንዘብን የሚወዱ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ስማ፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው። አይ ነው ደስ አይልም፣ ግን ቀጥላል። ፍቅር የሌላቸው፣ እርቅን የማይሰሙ፣ የማይታረቁ ብቻ ሳይሆን እርቅን የማይሰሙ፣ they don't even listen to you። ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ። እኔ በጣም የሚገርመኝ ራሳቸውን የሚወዱ ይላል፣ ተድላን የሚወዱ ይላል፣ ገንዘብን የሚወዱ ይላል። መልካም የሆነውን ማየት አስጨናቂ ዘመን ነው። ከዳተኞች በጣም አይኑ አስጠልቷቸዋል፣ ግን ምንም ማድረግ አይቻልም፣ የእግዚአብሔር ቃል ስለሆነ። ከዳተኞች ማለት ሽምጥጥ የሚያደርግ ማለት በእኛ ሀገር ውልና ማስረጃ የሚባል አለ። ተከምሮ ተከምሮ የምንፈራረመው ብዛት ሽምጥጥ ስለሚያደርግ ሰው ከዳተኞች፣ ችኩሎች፣ በትዕቢት የተነፉ። በጣም እኮ ጥለ ጥፋ ጥፋ ይላል። በጣም ትንፋሽ ያሳጥራል። Polluted ነው ዘመኑ፣ polluted። የአምልኮት መልክ ደግሞ አላቸው። ኃይሉን የሚለውጠውን ኃይሉን የካዱ ከነዚህ ራቅ ይለዋል። የት ይገባል ሰውየው? ወደ ቤቶች ሾልከው የሚገቡ፣ ኃጢአታቸው የተከመረባቸውን፣ በልዩ ልዩ ምኞት የሚወሰዱ ሰዎችን በትምህርታቸው የሚማርኩ፣ በድንቅና በተአምራት fake የሆነ ነገር የሚያደርጉ በዚህ ዘመን ነው። በዚህ ዘመን ነው ጢሞቴዎስን ሽሽ ሳይሆን ከነሱ ሽሽና እግዚአብሔርን አገልግል፣ ለእግዚአብሔር ኑር እያለ የሚያነሳሳው። ዘመናችን ተበላሽቷል። እኔ ምንም በዝርዝር መሄድ አልፈልግም፣ እናንተ ታውቃላችሁ።
Spiritually የተበላሸ፣ ስለ church መልካም የማይሰማበት፣ ስለ አገልግሎት መልካም የማይሰማ፣ አየሩ በጣም የተበላሸበት፣ immorality የበዛበት፣ ኃጢአት እንደ ውሃ የሚጠጣበት፣ ጥላቻ almost የየቀኑ እስትንፋሳችን የሆነበት፣ እንኳን በቤቱ ያለን ከቤቱ ውጭ ያሉ የመካከላችን ያለውን ገመና የሚያውቁበት የሚያስጠላ፣ የሚያሰለች አስጨናቂ ዘመን። በአስጨናቂ ዘመን ጻድቁ ምን ያርግ? እንዳይሸሽ። ለዚህ ነው የቆምኩት በፊታችሁ። እንዳይሸሽ ከቤቱ፣ እንዳይሸሽ ከአገልግሎት ምን ያርግ? ቀጥ ብሎ ያገልግል፣ ይመለስ ወደ ቤቱ። በሁለት መንገዶች አበረታተዋል። አንደኛው ተመልከቱ፣ ቁጥር 15፣ ተመለስ። አይገርምም? ሸሽቶ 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 ያንን ሁሉ መንገድ መጥቶ መጥቶ አልፈልግም፣ እስራኤል ተበላሽቷል፣ አካባቢው ተበክሏል፣ spiritually ወድቀዋል፣ አልፈልግም፣ አገልግሎት ይበቃኛል ብሎ ሸሽቶ መጥቶ at least 40 ቀን ሲደመር አንድ ሁለት ሶስት ቀን 43፣ 44 ቀን ሄዶ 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 አቅጣጫ ቀይሮ እግዚአብሔር ወደ ሌላ ሀገር ቢልከው ደስ ሳይለው አይቀርም። ወይ እዛው ሰፈር መቅደስ ሰርቶ እዚህ ቁጭ በልና አንተ እግዚአብሔርን በግልህ ቁጭ ብለህ አምልክ ቢለው ኤልያስ ሳይዘል አይቀርም። ምን አስመለሰ አንተ? አምልኮ በግልም ይቻላል አይደል? ይኸው የእግዚአብሔር presence፣ በግልህ ቁጭ ብለህ የእግዚአብሔር presence ቁጭ በልና ጌታን አምልክ፣ መቅደስ ስራ ለራስህ፣ ወይ ወደዚያኛው አገር ተሻገርና አገልግል። በጣም ደስ ይለው ነበር። ኤልያስ ያ ቀጥ በልና በመጣባት መንገድ ተመለስ። የብዙ ውጥንቅጦቻችን መልስ መመለስ ነው ወንድሞች እናቶች። አቅጣጫ መቀየር ሳይሆን መመለስ። ተመለስ፣ ተመለስ፣ ተመለስና አገልግል አለው እግዚአብሔር። እመጣላችኋለሁ፣ ሁለቱን አነሳሾች እነግራችኋለሁ። ተመለስና አገልግል፣ ተመለስና አገልግል፣ ተመለስና ስራ፣ ተመለስና ነገስታትን ቀባ፣ ተመለስና ነገስታትን ቀባ። በሰማርያ ላይ አዛሄልን፣ በእስራኤል ላይ ኢዩን፣ በአንተ ፋንታ ደግሞ ነብይ የሚሆነውን ኤልሳዕን ቀባ፣ አገልግል። ገና ይቀጥላል። እግዚአብሔር ሳማዊ ኤልያስ ይበቃኛል ሲል አይበቃህም ብሏል። ከላይ አራት ነጥብ ሲያስቀምጥ እግዚአብሔር ነጠላ ሰረዝ ነው ያስቀመጠው ከላይ። አይሆንም አለ እግዚአብሔር። እሺ ተመለስና አገልግል። አየር አጥሮታል፣ ግን ተመለስና አገልግል፣ ተመለስና ስራ። ወደ ስራው ተመለስ፣ ወደ አገልግሎት ተመለስ፣ ወደ መስኩ ተመለስ፣ ወደ ዘወትር አገልግሎት ተመለስ። ተመለስና እነኝን ሰዎች ቀባ፣ አገልግል፣ ተመለስ። Come back ወደ ስራው። Depressed ሆኗል፣ ግን ተመለስ ይልና ሲመለስ የሚሆኑ አንድ ሁለት ነገሮችን ይነግረዋል። እና እነሱን ነው በፊታችሁ ማቀርብ። ሻማ yes ብለን እንድንነሳ መሰላችሁ አለን እኮ ዝም ብለን church ስለምንካፈልና እንደውም በጣም መንፈሳዊ ነገር ስለምናደርገው ነው እንጂ ስሜቷ እኮ አለች ትንሽ ትንሽ በውስጣችን፣ የኤልያስ አይነት አለች እኮ በውስጣችን። እግዚአብሔር ይፈልጋችኋል ወንድሞች እናቶች፣ እንድንመለስ ይፈልጋል። እንደገና ወደ መስኩ እንድንመለስ፣ ወደ አደባባዮቹ እንድንመለስ፣ ወደ ቤቱ እንድንመለስ፣ ወደ አገልግሎት እንድንመለስ፣ ወደ ቤተ ክርስቲያን እንድንመለስ። በዚህ አስጨናቂ ዘመን መፍትሄው መመለስ፣ መፍትሄው በመጣበት መንገድ መመለስ ነው ወንድሜ። መፍትሄው በመጣሽበት መንገድ መመለስ ነው። መፍትሄው ማገልገል ነው። መፍትሄው መምጣት ነው። መፍትሄው ተበላሸ ወዳልነው መምጣት ነው። መፍትሄው በእግዚአብሔር ቤት ውስጥ በመስኩ መገኘት ነው። ለምን? ተመልከቱ፣ ቁጥር 16 እና 17 ላይ ምን ይለዋል እግዚአብሔር? ኤልያስ ያ return back። ወዴት? ወደ አገልግሎት። በመጣባት መንገድ return back። ስትመለስ ስታገለግል የሚሆነውን ልንገርህ አለው እግዚአብሔር። እሺ ተመልሰህ አገልግልና ትጋ። ለምን? ተመልሰህ ስታገለግልና ስትተጋ፣ ስሙኝ ወገኖች፣ እግዚአብሔር አየሩን የሚያጠራበት ዘመን ይመጣል። ከምትርቅ ከምትሸሽ ያ ና፣ ናና አገልግል፣ ናና ዘምር፣ ናና ስበክ፣ ናና አስተምር፣ ናና ህብረት አርግ፣ ናና አገልግል በመጣበት መንገድ ምን ይሆናል? አንተ ስትመለስ እግዚአብሔር ይፈርዳል። እግዚአብሔር ያጠራዋል። እግዚአብሔር ያጠራል። እግዚአብሔር ይፈርዳል። ዘመኑን ተወው ለእግዚአብሔር። አለ ዳኛ እግዚአብሔር፣ አለ የሚያጠራ እግዚአብሔር። አይገርማችሁም? አንዳንድ ጊዜ እግዚአብሔር ጭጭ ብሎ የጠፋ ይመስላችሁ? እናንተ ደህና ናችሁ ማለት ነው። ክንፍ አላይም እንጂ መላእክት ሳትሆኑ አትቀሩም። ዝም ዝም፣ ኃጢአት ጫፍ ደርሶ ዝም። እኛ እዚህ እርር እንላለን፣ ጸጥ ያለ ይመስላል። የባቤል ግንብ ይሰራል፣ ጭጭ። ሰማይ ጠቀስ ሆነ፣ ጭጭ። እግዚአብሔር ከሰማይ ኧረ እሳት አውርድ፣ ጭጭ። እንኳን እሳት ሊያወርድ። እሱ ነው የሚያታክተው። አንዳንድ ጊዜ that feeling ነው የሚያታክተው። እና ኤልያስን ምን አለው እግዚአብሔር? አይ አለ እግዚአብሔር ያጠራዋል፣ አለ እግዚአብሔር ይፈርዳል፣ አለ እግዚአብሔር purify ያደርጋል፣ አለ እግዚአብሔር ክፋትን ያጠፋል፣ አለ እግዚአብሔር በቅናት የሚመለስበት ቀን ይመጣል። ተወው ዘመኑን አለው እግዚአብሔር። ተወው ዘመኑን፣ ተወው ዘመኑን፣ ተወው ህዝቡን። እስራኤል በሞላ ለበኣል ተንበረከከ። ተወው። ለምን? ሂድና ዝም ብለህ አገልግልና ቀባ። እኔ በምትቀባቸው ሰዎች የምሰራው ስራ አለኝ አለው። ምን ታደርጋለህ? ግጥም አድርጎ ያጠፋዋል እግዚአብሔር። I am telling you, my friends, ግጥም አድርጎ ያጠፋዋል። ሄደህ ስትቀባ በምትቀባቸው ሰዎች ይላል። ሆኗል እኮ በነገራችን ላይ ይሄ በምትቀባቸው ሰዎች አዛሄልን ትቀባዋለህ፣ ግጥም አድርጎ በሰይፍ ያጠፋዋል። ሰይፍ እልካለሁ፣ purify አደርጋለሁ፣ ሰይፍ እልካለሁ፣ ያጠፋዋል በሰይፍ። ልክ እንደ ማሽን ነው የሚያደርገው። ከአዛኤል ያመለጠውን ደግሞ ኢዩ ይረከብና እሱ ያጠራዋል፣ እሱ ይገድለዋል። ለካ እግዚአብሔር አለ ዱላ እያዘጋጀ። ለካ እግዚአብሔር አለ። ዝም ያለ ይመስላል እንጂ ለካ እግዚአብሔር አለ። ለካ እግዚአብሔር ያጠራል። ለካ እግዚአብሔር ያጠራል። ለካ እግዚአብሔር ክፋትን ይበቀላል። ለካ እግዚአብሔር ዝም አይልም። ከኢዩ የተረፈውን ኤልሳ የምትቀባው ኤልሳ ይገድለዋል። ኤልሳ ስለ መግደሉ ምንም ማስረጃ የለንም። I think this is ያጠራዋል፣ purify ያደርገዋል፣ ያጠፋዋል። አምልኮተ በኣልን ይቀጠቅጠዋል እግዚአብሔር። ሰማይ የደረሰውን ህዝብን ያሳተውን ይሄን ነገር እግዚአብሔር ከአንዱ የተረፈውን አንዱ፣ ከአንዱ የተረፈውን አንዱ፣ ከአንዱ የተረፈውን deal ያደርገዋል። ዘመኑን እግዚአብሔር deal ያደርጋል። አንተ በመጣበት መንገድ ተመለስ። አሜን። Leave the time ለእግዚአብሔር። እኛ እኮ ባለቤት አይደለንም። አለ የቤቱ ባለቤት አለ፣ የዘመኑ ባለቤት አለ እኮ። ጊዜው ሲደርስ ወደ መቅደሱ የሚመጣ አምላክ አለ። ጊዜው ሲደርስ መቅደሱን የሚያጠራ አምላክ አለ። ጊዜው ሲደርስ ጅራፍ መስራት ማበጀት የሚችል የሚያውቅ አምላክ አለ። ጊዜው ሲደርስ የሰዎች ልቡና ላይ የሚፈርድ አምላክ አለ። ጊዜው ሲደርስ አየሩን ሊያጠራው የሚችል አምላክ አለ። የእኔ ምላሽ ምን ይሁን? መሸሽ ሳይሆን ማገልገል፣ መሸሽ ሳይሆን መመለስ፣ መሸሽ ሳይሆን ወደ መስኩ መመለስ። ወደ መስኩ ተመልሰህ ስታገለግል እግዚአብሔር ዘመኑን deal ያደርጋል። ጌታ ይመስገን። አየሩን የሚያጠራበት ዘመን ስላለው፣ የሚፈርድበት ዘመን ስላለው፣ የሚገድልበት ዘመን ስላለው፣ እግዚአብሔር የሚገድልበት ዘመን ስላለው፣ ስታገለግል የሚያጠፋበት ዘመን ስላለው እግዚአብሔር ዘመኑን ተውና ወደ እግዚአብሔር ተመለስ፣ ወደ መስኩ ተመለስ፣ ወደ አገልግሎቱ ተመለስ። እግዚአብሔር ማጥራቱ አይቀርም። ለጻድቃን this is a good news። እግዚአብሔር ማጥራቱ አይቀርም፣ አይቀርም። Purify ማድረጉ አይቀርም። እንከን አልባ ሙሽሪት ነው የሚወስደው ኢየሱስ ሲመጣ። ባቢሎን ላይ መፍረዱ አይቀርም። ጋለሞታይቱ ባቢሎን ተፈርዶባት ነው የምናየው። ዓለማዊነት ላይ መፍረዱ አይቀርም። እርኩሰት ላይ መፍረዱ አይቀርም። ግልሙትና ላይ መፍረዱ አይቀርም። ጥላቻ ላይ መፍረዱ አይቀርም። እርስ በርስ መገዳደል ላይ መፍረዱ አይቀርም። አለ እግዚአብሔር የሚያጠራ አምላክ አለ። እሱ ለእኛ አልተሰጠንም።
እሱ ለእኛ አልተሰጠንም። አለ የሚያጠራ አምላክ፣ አለ የሚፈርድ አምላክ፣ አለ purify የሚያደርግ አምላክ። የእኛ የስራ ድርሻ ምንድን ነው? ተመለስና በመጣበት መንገድ አገልግሎትህን ቀጥል። ዘመኑን ተወውና አገልግሎትህን ቀጥል። ወንድሞቼ እናቶቼ፣ ተመለሱ ወደ እግዚአብሔር ቤት፣ ተመለሱ ወደ መስኩ። This is my calling። እግዚአብሔር ይጠራችኋል። በተለያየ ምክንያት ከቤተ ክርስቲያን የራቁ በጣም ብዙ ሰዎች አሉ። እስከምትጠራ ድረስ እንድንርቅ እግዚአብሔር አያስተምረንም። ተቀራርበን ነው እግዚአብሔር የሚያጠራን። እግዚአብሔር somehow ህዝቡ የራቀበት፣ ቤቱን የተወበት፣ መስኩ የተተወበት፣ አገልግሎት የተተወበት፣ ዓለማውያንም እንደሚያወሩት እኛም እያወራን ከቤተ ክርስቲያን ስራ የራቅንበት ዘመን ነው። የእግዚአብሔር ዓላማ ምንድን ነው? እንድንመለስ፣ እንድንሰራ፣ እንድናገለግል፣ ገንዘቡ እንድንሆን፣ እንዳንተው የእግዚአብሔርን ቤት ቸል እንዳንል፣ የእግዚአብሔርን ቤት እንድንመለስ፣ እንድንነሳሳ፣ በመጣንበት መንገድ ተመልሰን እንደገና restored እንድንሆን ነው የእግዚአብሔር ሀሳብ። ይሄ ሲሆን ዘመኑን እግዚአብሔር ያጠራል። ሁለተኛው አነሳሽ ቁጥር 16 እና እስከ 17 ድረስ ስታነቡ አገር ያለቀ ይመስላል። ከአዛሄል የተረፈውን ኢዩ ይገድለዋል፣ ከኢዩ የተረፈውን ደግሞ ኤልሳዕ ይገድለዋል፣ ይጨርሰዋል ማለት ሲል አገር ያለቀ ይመስላል። አገር ያለቀ ይመስላል እንጂ አገር አያልቅም። ለምን? ምዕራፍ 19 ቁጥር 18 ሂድ ኤልያስ ተመለስ አገልግል ይለዋል። ተመለስና አገልግል፣ በመጣህበት መንገድ ተመለስና አገልግል። ተመልሰህ ስታገለግል እንዲህ ይሆናል ይለዋል። ስትተጋ፣ ለዚህ ነው የምለምናችሁ ወገኖች፣ ስትተጋ፣ ስትመለስ፣ ስታገለግል እግዚአብሔር አየሩን ያጠራል ብቻ ሳይሆን እግዚአብሔር ትውልድን ያተርፋል። ማጥፋት is the negative። ሁለት ነው የእግዚአብሔር ሰይፍ፣ ሁለት side ነው። ያጠፋል፣ on this side ያተርፋል። አተርፋለሁ አለው እግዚአብሔር። እንዲህ ተመልከቱ ቁጥር 18፣ ሂድ ኤልያስ፣ ሂድ አገልግል ኤልያስ፣ ሂድ ቀባ ኤልያስ፣ ተመለስ ኤልያስ። ስትመለስ ምን ይሆናል? እኔ ከእስራኤል ጉልበታቸውን ለበኣል ያላንበረከኩ፣ በአፋቸው የማይስሙ፣ የማይሰግዱ፣ የጠሩ፣ ለእግዚአብሔር የሚኖሩ 7,000 ሰዎች ለእኔ አስቀራለሁ፣ እገድላለሁ ብሎ እግዚአብሔር on this side አስቀራለሁ። በነገራችን ላይ ይሄ በጣም ትልቅ የአዲስ ኪዳን ቲዮሎጂ ነው። ሮሜ ምዕራፍ 9፣ ሮሜ ምዕራፍ 11 ስታነቡ እግዚአብሔር የኢሳይያስን ትንቢት እየጠቀሰ ጳውሎስ እግዚአብሔር የሚሰራው በማስቀረት ነው። እግዚአብሔር የቅሬታ አምላክ ነው። እግዚአብሔር የትሩፋን አምላክ ነው። የሚያተርፍ፣ ከሚተርፉት መካከል እግዚአብሔር ያርጋችሁ ነው። አስቀራለሁ አለው ኤልያስ፣ አስቀራለሁ። ጳውሎስንም አንድ ጊዜ እንደዛ ብሎታል። ወደ ቆሮንቶስ ሲሄድ ተስፋ ቆርጦ ተሰላችቶ በነበረ ጊዜ ጳውሎስ no, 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 እንዳትሸሽ አለው፣ እንዳትሄድ፣ እንዳትሄድ አለው። በህልሙ ተገልጦ ብዙ ህዝብ አለኝ እዚህ ከተማ፣ እማስቀራው ህዝብ አለኝ በዚህ ከተማ፣ እንዳትሄድ፣ በአንተ አማካኝነት እማስቀረው አለ። የሚያተርፍ አምላክ ከተረፉት መካከል እግዚአብሔር ያርገን። I think 7,000 እኔ completeness ነው የሚመስለኝ። አለ፣ complete የሆነ የእግዚአብሔር ህዝብ አለ። ቁጥር አይመስለኝም። Complete የሆነ የእግዚአብሔር ህዝብ አለ። ያልቆሸሸ የእግዚአብሔር ህዝብ አለ። ሰባት የሆነ የእግዚአብሔር ህዝብ አለ። ያልሰገደ የእግዚአብሔር ህዝብ አለ። ያልሳመ የእግዚአብሔር ህዝብ አለ። ያልተወሰደ የእግዚአብሔር ህዝብ አለ። የማይወሰድ ትውልድ አለ። አስቀራለሁ እሱን ለራሴ። ስታገለግል፣ ስትመለስ፣ ስትቀባ፣ አንተ በመጣበት መንገድ ስትመለስ እግዚአብሔር ትውልድን ደግሞ ያስቀራል። እግዚአብሔር ትውልድን ያተርፋል። እግዚአብሔር 7,000ዎቹን ለራሱ ያስቀራል። በአንተ መሄድ እግዚአብሔር ትውልዱን ያስቀራል። እግዚአብሔር የትውልድ መመለሻ ምክንያት ያርጋችሁ። ጣት ስለ ኤልያስ የሚለው እግዚአብሔር ሂድ አስቀራለሁ። ሮሜ 9:11 ነው የሚለው፣ አስቀራለሁ፣ ለራሴ ትሩፋንን አስቀራለሁ። ወንድሞቼ እናቶቼ፣ እግዚአብሔር የጠራን እኛ ቸል ካልን ትውልድ ተስፋ የለውም። ምንም ቢሆን የደከመ ህዝብ እያገለገለ ቢኖር ይሻላል። በደከመው በኤልያስ አገልግሎት 7,000 ያስቀርቷል እግዚአብሔር። አስቀራለሁ ይላል። ክትክታ ዛፍ በታች ከመጋደም ማገልገል፣ ሸሽቶ ከመሄድ ማገልገል፣ ርቆ ከመሄድ ማገልገል፣ ርቆ ከመሄድ ወደ መስኩ መመለስ። ምን ያደርጋል እግዚአብሔር? ለመመለስ ምክንያት ያደርጋል እግዚአብሔር። የደከመው ኤልያስ የመመለስ ምክንያት ይሆናል። ልጆቻችን እየዘመሩ በቤቱ ቢያድጉ ደስ አይላችሁ? እስቲ ደስ የሚላችሁ የልጅ ልጆቻችን የ choir ልብስ ቢለብሱ፣ እኛ ቁጭ ብለን አርጅተን እዛ ማዶ እዚህ ድረስ መራመድ አቅቶን። Wow! ዘርን ባያስቀርልን ጌታ እግዚአብሔር ዘርን ቢያስቀርልን፣ የምንገዛውን አዳራሽ በ next generation እግዚአብሔር ቢሞላ፣ በልዩ ልዩ ቋንቋ የሚያገለግሉ፣ በልዩ ልዩ ቋንቋ የሚገለገሉ እግዚአብሔር የትውልድ መትረፊያ ቢያደርገው፣ የትውልድ መሸሸጊያ፣ የትውልድ መትረፊያ፣ የ7,000ዎቹ መጠለያ፣ እግዚአብሔር የመረጣቸው የሚያስቀረው የትውልድ መጠለያ፣ the next generation። ኤልያስን የጠራው for the next generation። አስቀራለሁ አለኝ ህዝብ። ይሄ የተበከለ አየር ነው፣ ግን ከተበከለው መካከል ያልተበከለ አስቀራለሁ። በተበከለ society መካከል ያልተበከለ ትውልድ ማስነሳት የሚያውቅ የትውልድ አምላክ እግዚአብሔር አለ። እንዴት ነው happen የሚያደርገው? እኛ ስንመለስ፣ እኛ ስናገለግል። ወንድሞች እናቶች፣ ይሄ ነው መጸለይ የምፈልገው፣ ይሄ ነው ማሳሰብ የምፈልገው። እግዚአብሔር ይፈልጋችኋል። እግዚአብሔር ይፈልገናል። ከነ ድካማችን እግዚአብሔር ይፈልገናል። አድካሚ በሆነ ዘመን፣ ትንፋሽ በሚያሳጥር ዘመን፣ በተበከለ ዘመን ጻድቁ ሰው ይመለስና ያገልግል እግዚአብሔርን። ወደ ቤቱ ይመለስ፣ ወደ ስራው ይመለስ፣ ወደ አገልግሎት ይመለስ፣ ወደ ህብረት ይመለስ። ስንመለስ እግዚአብሔር ዘመኑን deal ያደርጋል፣ ያጠራል። ስንመለስ እግዚአብሔር ትውልድን ያስቀራል። That's what happened በኤልያስ አገልግሎት። አስነሳ ኤልሳዕን። Next generation በእጁ ሆነ። አስነሳ እግዚአብሔር፣ ቀባው ኤልሳዕን፣ አስነሳ ነገስታትን፣ አስነሳ ኢዩን። እግዚአብሔር ታላላቅ ተአምራት ያደረገባቸውን ሰዎች አስነሳ። ከዘመንን ከዘመን፣ ትውልድን ከዘመን የሚያተርፉ፣ የሚያስተርፉ፣ የሚያስመልጡ፣ የሚያጠሩ፣ የእግዚአብሔርን ስም ተሸክመው የሚዞሩ ሰዎችን እግዚአብሔር ያስነሳው የደከመውን ኤልያስን መልሶ ነው። ስለዚህ ባጭሩ ምን እያልኳችሁ ነው ወንድሞች እናቶች? ከባቢው አየር spiritually ተበላሽቷል። በእንደዚህ አይነት የድካም ዘመን ቁጭ ማለት አያዋጣም። የሰማይ አምላክ ያከናውንልናል። እኛም ባሪያዎቹ ተነስተን በሉታ። እሱን ነበር የተማርነው እኛ ቦስተን። እግዚአብሔር ያስተማረን በነህምያ መጽሐፍ ተነስተን እንሰራለን። ለእግዚአብሔር የስራው ጊዜ ስለሆነ ተነስተን እንሰራለን። የሚያወራ ብዙ ሰው አለ፣ የሚያማ ብዙ ሰው አለ። Church ን እንደ ላቦራቶሪ መመራመሪያ ላቦራቶሪ ውስጥ ቁጭ አድርጎ dissect ሲያደርግ የሚውል ብዙ ሰው አለ። ሲሳለቅ የሚውል ብዙ ሰው አለ። Joke ሲያደርግ የሚውል ብዙ ሰው አለ። የተስፋ መቁረጥ ወሬ ሲያወራ የሚውል ብዙ ሰው አለ። እኛ ግን ተነስተን እንሰራለን። የሰማይ አምላክ ከዚህ ህዝብ መካከል እንድትሆኑ የሰማይ አምላክ ያከናውነ። We just rise up፣ ከእግዚአብሔር ጋር እንሰራለን፣ እንሰራለን። የመሳለቂያችን ዘመን ያበቃል። የስድባችን ዘመን ያበቃል። እግዚአብሔር አዲስን ዘመን ያመጣል። እግዚአብሔር ሰዎችን ያተርፋል። 7,000ዎችን እግዚአብሔር ያተርፋል። ያልሰገዱትን የራሱ ያደርጋል እግዚአብሔር። እኛ ምን ስናደርግ? ተነስተን እንሰራለን። ወገኖቼ፣ በቤተ ክርስቲያንና በአገልግሎት ላይ ዓለማውያን ቁጭ ብለው ሲያሾፉ ይውላሉ። ዓለማዊው ሚዲያ ሲሳለቅባት ይውላል። ግን እኮ የክርስቶስ አካል ናት። የቆሸሸች ሙሽሪት ናት። አንድ ቀን ያጸዳትና ነውርና ነቀፋ የሌላት፣ የፊት መጨማደድ እንኳን የማይገኝባት፣ ምን አይነት ሜካፕ እኮ ቀብቷት አይደለም፣ just fresh፣ የፊት መጨማደድ የሌለባት የራሱን ቤተ ክርስቲያን ያስቀራል ኢየሱስ። ሲመለስ ያልቆሸሸች፣ ሲመለስ ፊቷ ያልተጨማደደ፣ ሲመለስ spot የሌላት ሙሽሪትን ያስቀራል ለራሱ ኢየሱስ። ግን ይሳለቁባታል፣ ሚዲያው ይጮህባታል፣ የግብዞች መሰባሰቢያ እያሉ ይሳለቁባታል። የሰው ሁሉ ትኩረት ቤተ ክርስቲያን ናት፣ ማሾፊያ ያረጓታል። በቤቱ ያለንም አሁን መሳለቂያና መጆከኪያ አድርገናታል። ሰው የለም።
ዝም ብሎ ነው። እንትናን ተወው፣ ዝም ብሎ ነው። ሰው የለም፣ ሰው አለ ብለህ ነው የሚል ጓደኛ ነበረን እኛ አንድ። ሁሌ ሰው አለ ብለህ፣ ወንድማሞች አንድ ሰው አለ ብለህ ነው። ሰው እኮ የለም፣ church ውስጥ ሰው የለም። በጠዋት በማታ። እና በኋላ አንድ ጓደኛ ነበረን፣ እሱም ተንኮለኛ ነው። ስሙን ጠርቶ አረ ስለ እግዚአብሔር እንደው ባይሆን አንተ የለህም። ሰው ሁሉ እንደዚህ በሚውልበት በዚህ ዘመን፣ መሳለቂያና ማሾፊያና መተከዣና frustration በሞላበት በዚህ ዘመን I'm just here to encourage ወንድሞች እናቶቼ፣ እግዚአብሔር ታላላቅ ነገሮች እያደረገ ያለበት ዘመን ስለሆነ፣ እግዚአብሔር ልክ እንደዚህ ህንፃ እየገዛልን ስለሆነ፣ እግዚአብሔር ለስራ እያዘጋጀልን ስለሆነ ይፈልጋችኋል። ወደ ስራው ተመለሱ፣ ወደ መስኩ ተመለሱ፣ ወደ አገልግሎት ተመለሱ፣ ሰዎችን equip ወደ ማድረግ ተመለሱ፣ ተመለሱ። በማይመች ዘመን ቢሆንም፣ አየር ባጠረበት ዘመን ቢሆንም፣ በ immorality ዘመን ቢሆንም፣ የማይመች ነገር የሞላበት ዘመን ቢሆንም፣ የማይመች church ይሻላል። የማይመች ህብረት ይሻላል። የማይመች ቤቱ ይሻላል። ከዚያ ማዶ የማይመች ቤቱ ይሻላል። ወደ መስኩ እንመለስ፣ ወደ ስራው እንመለስ፣ ወደ አገልግሎቱ እንመለስ። እንዲህ በምናደርግበት ጊዜ እግዚአብሔር ዘመንን deal ያደርጋል፣ ያጠራል። ዘመን የእግዚአብሔር ነው። የሚያጠራበት ዘመን ይመጣል። እግዚአብሔር የሚፈርድበት ዘመን ይመጣል። ደግሞ በአገልግሎታችን ተጠቅሞ እግዚአብሔር ብዙዎችን የሚያተርፍበት ዘመን ይመጣል። አየርን ያጠራል፣ ትውልድን ያተርፋል፣ እናንተን ግን ይጠራችኋል። ሰሞኑን ስናገር የነበረውን ጥሪ በፊታችሁ አቀርብና ጨርሳለሁ። አገልግሎትን በተመለከተ የተለያየ አቋም አለን። የእግዚአብሔር ቤት አንድ አካል ናት እንጂ አንድ አይነት አይደለችም። አንድ አይነት ልንሆን አልተጠራንም። አንድ ልንሆን ነው የተጠራን። ምን ማለት ነው? እንደ አካል ብልት አንድ አይነት function ያለው የለም። እግሮች መራመድ ነው፣ እጅ እንደዚህ ነው፣ አይን እንደዚህ ነው፣ አፍንጫ እንደዚህ ነው፣ ጆሮ እንደዚህ ነው። ግን አንድ ነው። በአንድ አካል ልዩ ልዩ፣ በአንድ አካል ልዩ ልዩነት አለ። በአንድ አካል የተለያየ አስተሳሰብ አለ። I don't care። በአንዳንድ ጥቃቅን ነገሮች ላይ የአንተ አቋምና የኔ አቋም የተለያየ ይሆናል። ምን ይሻለናል? ወደፊትና ወደ ኋላ ሆነን እንራመድ? አይ፣ አንድ ላይ ወደ እግዚአብሔር ቤት እንመለስ። ቤቱ ይሻላል። አንድ ላይ መሆን ያልገባን ወደፊት ይገባናል። ያልገባን ወደፊት ይገባናል። በአገልግሎት በጣም ብዙ ሰዎች በክርስቶስ ያገኘነውን አንድነት፣ በክርስቶስ ያገኘነውን ህብረት ለድርድር ያቀርቡታል። ቤቱን ለድርድር ያቀርቡታል። አገልግሎትን ለድርድር ያቀርቡታል። ስለ አገልግሎት፣ ስለ ቤተ ክርስቲያን፣ ስለ ዘመኑ፣ ስለ ኑሮ፣ ስለ ፖለቲካው I don't know የተለያየ ይሆናል አመለካከታችን። እኔ ይሄንን ነው የማምነው፣ አንተ ያንን ነው የምናምነው። ያልገባን ነገር አለ፣ እንጣላ ይሆናል፣ እንጨቃጨቅ ይሆናል፣ እንከራከር ይሆናል። ግን አንድ ላይ ወደ ቤቱ መመለስ፣ አንድ ላይ የእግዚአብሔርን ቤት መስራት፣ የጌታን ቤት ቸል አለማለት ግን የሁላችን ጥሪ ነውና በልዩ ልዩነት ግን አንድ ላይ የምንዘብትበት ዘመን እግዚአብሔር ያርግልን። ወደ መስኩ ተመለሱ፣ ወደ አገልግሎቱ ተመለሱ። እንደ ኤልያስ እግዚአብሔር ይጠራናል። ከነድካማችንም ቢሆን አየር በተበከለበት በዚህ ዘመን፣ ዘመን በተበላሸበት በዚህ ዘመን፣ ቤተ ክርስቲያን መሳለቂያ በበዛበት በዚህ ዘመን ልዩ ልዩ አቋሞች፣ ልዩ ልዩ አስተሳሰቦች ቢኖሩንም ተመልሰን እግዚአብሔርን የምናገለግልበት ዘመን እንዲሆን እግዚአብሔር ይጠራችኋል። አዳራሽ ሰጥቶናል፣ የተለያየ ነገር ሰጥቶናል። ግን እግዚአብሔር እኛን ይፈልገናል። በመጣንበት መንገድ መመለስ ያርግልን። Please, በ frustration ምክንያት ለራቃችሁ፣ frustration ምክንያት የራቃችሁ፣ የዘወትር አገልግሎቶቻችሁን የተዋችሁ፣ መዘመር ያቆማችሁ፣ መስበክ ያቆማችሁ፣ ህብረት ማድረግ ያቆማችሁ፣ አገልግሎትን ቸል ያላችሁ፣ መስኩን ቸል ያላችሁ፣ ወደ ቤት መምጣትን ቸል ያላችሁ፣ በቸልታ አዚም ውስጥ ላላችሁ፣ እንደ ኤልያስ በክትክታ ዛፍ በታች ተጋድማችሁ በአዚም ውስጥ ላላችሁ እግዚአብሔር ይጠራችኋል። ተነሱና ወደ እግዚአብሔር ቤት ተመለሱ። ተነሱና ወደ አገልግሎት ተመለሱ። በምንመለስበት በምናገለግልበት ዘመን እግዚአብሔር የቆሸሸውን ማጥራቱ አይቀርም። እግዚአብሔር መፍረዱ አይቀርም። እግዚአብሔር ማጥለሉ አይቀርም። እግዚአብሔር ትውልድ ማምጣቱ አይቀርም። እግዚአብሔር የሚሰራበት ዘመን ስለሆነ ተነስተን ከእግዚአብሔር ጋር የምንሰራበት ዘመን ያርግልን እግዚአብሔር። እንጸልይ አጭር ጸሎት። ተመለሱ ወደ መስኩ። ይሄ ነው የኔ challenge በዚህ ምሽት። ተመለሱ ወደ ስራው። ድካም ያዛላችሁ፣ ድካም ያዛላችሁ፣ የቤተ ክርስቲያን ድካም ያዛላችሁ፣ የአገልጋዮች ድካም ያዛላችሁ፣ ያሳዘናችሁ፣ የዘመኑ መቆሸሽ፣ የቤተ ክርስቲያን መበላሸት፣ የአገልጋዮች መበላሸት ያዛላችሁ፣ ቤቱን ያስተዋችሁ፣ አገልግሎት ያስተዋችሁ፣ ህብረት ማድረግን ያስተዋችሁ፣ please እግዚአብሔር ይጠራችኋል። በመጣችሁበት መንገድ ተመለሱ። ሌላ መንገድ የለንም። ሌላ አማራጭ የለንም። ከኢየሱስ ውጭ ሌላ አማራጭ የለንም። ከማገልገል ውጭ ሌላ አማራጭ የለንም። እኛ ስንሸሽ ሳይሆን እኛ ስንጠጋ ነው ዘመን የሚጠራው። Listen ወንድሞቼ፣ እኛ ስንመለስ ነው እግዚአብሔር ዘመንን የሚያጠራው። ቤተ ክርስቲያን ቤተ ክርስቲያን ስትሆን፣ ኤልያስ ወደ አገልግሎቱ ሲመለስ ያን ጊዜ ነው እግዚአብሔር ዘመንን የሚያጠራው። በአንተ መሸሸት ምክንያት ዘመን አይጠራም። አንቺ ስትሸሽ አይደለም ዘመን የሚጠራው። አንተ ቁጭ ስትል አይደለም ዘመን የሚጠራው። አገልግሎት ስናቆም አይደለም ዘመን የሚጠራው። ወንድሞቼ እናቶቼ፣ አየር የሚጠራው ስናገለግል፣ ከነ ድካማችን ስናገለግል ነው። Rededicate አድርጉ ራሳችሁን፣ ስጡ ራሳችሁን ለእግዚአብሔር። እግዚአብሔር ይጠራችኋል። ስጡ፣ እንደገና ስጡ ራሳችሁን ለእግዚአብሔር። ታገለግሉ የነበራችሁ ዋሻ ውስጥ የገባችሁ፣ ታገለግሉ የነበራችሁ ዋሻ ውስጥ የገባችሁ፣ ቤተ ክርስቲያን ህብረት ታደርጉ የነበራችሁ ዋሻ ውስጥ የተደበቃችሁ፣ እግዚአብሔር ይናገራችኋል። ወንድሞች እናቶቼ፣ ተመለሱ፣ በመጣችሁበት መንገድ ተመለሱ ወደ አገልግሎታችሁ። ዘመኑ ተበላሽቷላ እኮ በቤቱ ማገልገላችን ነው የሚያጠራው። ወንድሜ፣ አለ ፈራጅ እግዚአብሔር። የእግዚአብሔርን ሚና ለመጫወት አትሞክሩ ወገኖቼ፣ listen to me። የእግዚአብሔርን ሚና ለመጫወት አትሞክሩ። ዳኝነት ከእግዚአብሔር ነው። ፍርድ ከእግዚአብሔር ነው። ማጥራት ከእግዚአብሔር ነው። አየሩን ማጥራት የእግዚአብሔር ነው፣ የእኛ አይደለም። አለ ዳኛ አለ በሰማይ፣ የሚያይ፣ የሚመለከት፣ የሚመልስ፣ የሚያጠራ አምላክ በሰማይ አለ። እሱ that's his assignment፣ የእኛ አይደለም። የእኛ assignment እግዚአብሔር አምላካችንን ማገልገል፣ እኛም ባሪያዎቹ ተነስተን እንሰራለን፣ እኛም ባሪያዎቹ ተነስተን እናገለግላለን ስንል ስንነሳ እግዚአብሔር ትውልድን የሚያጠራው፣ እግዚአብሔር ትውልድን የሚያተርፈው በዚህ መንገድ ስለሆነ ተነስቶ መስራት ያርግልን። አጭር ጸሎት ጸልያለሁ። አንገቶቻችንን ዝቅ አድርገን ብንጸልይ የእውነት በጣም ደስ ይለኛል። አጭር ግን sincere የሆነች prayer። በጣም እርግጠኛ ነኝ እግዚአብሔር የሚፈልጋችሁ ሰዎች እንዳላችሁ። በጣም እርግጠኛ ነኝ sense የሚሰጣችሁ ሰዎች እንዳላችሁ እዚህ። እና ወገኖቼ፣ ከእግዚአብሔር ጋር ተስማምቶ መውጣት እንዲሆንልን በዚህ ምሽት አገልግሎት ትዝታ የሆነባችሁ፣ ያ ዘመን እያለን በትዝታ የምንኖር ሰዎች እንኖር እንደሆነ የእንደገና አምላክ እግዚአብሔር ይጠራችኋል። የኤልያስ አምላክ፣ የኤልያስ አምላክ እግዚአብሔር፣ የሁለተኛ እድል አምላክ እግዚአብሔር ይጠራችኋል። I know በጣም ከባድ እንደሆነ I know፣ ግን yes ጌታዬ ከአንተ የሚበልጥብኝ የለም፣ ተነስቼ አገለግላለሁ። እኔ this is በውስጤ የሞላው ይሄ ነው። አዳራሽ ሰጥቶናል እግዚአብሔር፣ ግን ድምፁ እፈልጋችኋለሁ ነው። እፈልጋችኋለሁ፣ በመጣችሁበት መንገድ እንድትመለሱ፣ እንድታገለግሉት፣ እንደገና restored እንድትሆኑ እግዚአብሔር ይፈልጋልና somehow sense የሰጣችሁ ሰዎች ካላችሁ Yes፣ እግዚአብሔር ተናግሮኛል፣ እኔ መመለስ እፈልጋለሁ። ራሴ እንደገና dedicate ማድረግ እፈልጋለሁ ለእግዚአብሔር። ወደ አገልግሎት መመለስ እፈልጋለሁ። I don't understand many things፣ ግን ወደ አገልግሎት መመለስ እፈልጋለሁ ካላችሁ በእግዚአብሔር ፊት ልትቆሙ ትችላላችሁ። እግዚአብሔር restore እንዲያደርገን ለመጸለይ በልቤ ውስጥ ስላለ እና just quietly ከፈለጋችሁ፣ ከተሰማችሁ ብቻ ዝም ብሎ quietly በእግዚአብሔር ፊት ቁሙና፣ እግዚአብሔር ይባርካችሁ። ቁሙና እግዚአብሔር ፊት እንደገና የተሃድሶ ቀን እንዲሆን፣ እንደገና የመመለስ ቀን እንዲሆን፣ እንደገና የመታደስ ቀን እንዲሆን እኔ እጸልያለሁ። ወንድሞቼና እህቶቼ፣ እግዚአብሔር የእንደገና አምላክ እንደገና restore እንዲያደርገው፣ ፍቅራችንን እንዲያድስ፣ አገልግሎታችንን እንዲያድስ፣ passion ኣችንን እንዲያድስ፣ በመጣንበት መንገድ እንድንመለስ እግዚአብሔር ጸጋ እንዲሰጠን፣ ኃይልን እንዲሰጠን እጸልያለሁ። ወገኖች፣ መመለስ ጸጋን ይጠይቃል። መመለስ ጸጋን ይጠይቃል ወንድሞች እናቶች፣ እና ያ special grace በህይወታችን እንዲመጣ፣ ያ የተሃድሶ መንፈስ በህይወታችን እንዲመጣ፣ የስራ ቤት እንዲሆን ቤቱ፣ የአገልግሎት ቤት እንዲሆን፣ የወሬ ቤት ሳይሆን የአገልግሎት ቤት እንዲሆን፣ በመጣንበት መንገድ ተመልሰን እንደገና እግዚአብሔርን እያገለገልን የአገልግሎት የስራ ቤት እንዲሆን ቤቱ፣ ወደ አገልግሎቱ ወደ መስኩ መመለስ እንዲሆን። ኤልያስ፣ በመጣህበት መንገድ ተመለስ። እግዚአብሔር ዘመንን የሚያጠራው በእኛ መመለስ ስለሆነ። What a responsibility! እግዚአብሔር ዘመንን የሚያጠራው በእኛ ተመልሶ ማገልገል ስለሆነ፣ እግዚአብሔር ትውልድን የሚያተርፈው፣ 7,000ዎችን ለራሴ ያስቀራለሁ የሚለው በኤልያስ መመለስ ስለሆነ፣ በእኛ መመለስ ስለሆነ፣ የኔ እህት ተመለሽ። I don't understand ብዙ ነገሮች፣ መመለስ ወደ እግዚአብሔር ቤት፣ መመለስ ወደ አገልግሎት። Thank you ጌታ ኢየሱስ። በጣም ብዙ ነገራችን ተበዝብዘዋል። በጣም ብዙ ነገራችን ተወስደዋል። በጣም ብዙ ነገራችን ተወስዷል። ደግሞ በዚህ ላይ ያለ ህብረት ነው የከረምነው። እናንተ ሁላችሁ እንደምታውቁት ያለ ዘወትር አገልግሎት ነው የከረምነው። በወረርሽኝ ምክንያት በጣም ተበታትነን ነው የከረምነው። ብዙ ነገራችን ተወስዷል። የ restoration ዘመን እግዚአብሔር ያርግልን። የመነሳት ዘመን በጣም ብዙ ነገራችን ተወስዷል። በጣም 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 ብዙ ነገራችን ተወስዷል። ለየብቻችን በነበርንባቸው ጊዜያት በጣም ብዙ ነገራችን ተወስዷል። የዘወትር ነገሮቻችን ተወስዷል። እና ታድሶ መመለስ ይሁንልን እግዚአብሔር ሆይ፣ ታድሶ መመለስ ይሁንልን። የእንደገና አምላክ፣ የኤልያስ አምላክ እግዚአብሔር አምላካችን ሆይ፣ ወደዚህ ወደ አዲስ አዳራሽ ከመሄዳችን በፊት ጌታ እግዚአብሔር ሆይ ታድሶ መሄድ እንዲሆንልን፣ ወደ አገልግሎት ታድሶ መሄድ እንዲሆንልን፣ ወደ ፍቅር ታድሶ መሄድ እንዲሆንልን፣ ወደ መጣንበት መንገድ ተመልሶ መሄድ እንዲሆንልን በጌታ በኢየሱስ ስም እጸልያለሁ። ጌታ ሆይ ነፋስ እንዲነፍስ፣ ጌታ እግዚአብሔር ሆይ ነፋስ እንዲነፍስ፣ እግዚአብሔር አምላካችን ትንፋሽ በሚያሳጥረው በዚህ በቆሸሸ ዘመን አዲስ ነፋስ እንዲነፍስ፣ የመንፈስ ቅዱስ ነፋስ፣ የተሃድሶ ነፋስ፣ እንደገና የመቆም ነፋስ ጌታ እግዚአብሔር እንዲመጣ በእያንዳንዳችን ላይ በጌታ በኢየሱስ ስም እጸልያለሁ። ጌታ እግዚአብሔር ሆይ እንድታነሳሳኝ እኔን ባሪያህን እንደገና የክርስቶስ ፍቅር በውስጤ እንዲለኮስ፣ ወንድሞችና እህቶችን እንድታነሳሳ፣ የኢየሱስ ፍቅር በውስጣችን እንዲለኮስ፣ በመንፈስ ቅዱስ ኃይል እንደገና እንዲለኮስ፣ ለስራህ እንድታነሳሳን፣ ከወሬ እንድታወጣን፣ ከድንዛዜ እንድታወጣን፣ አቤቱ ጌታ እግዚአብሔር ሆይ ይበቃኛል ከሚል ተስፋ መቁረጥ እንድታወጣ ህዝብህን ጌታ እግዚአብሔር ሆይ መውጣት እንዲሆን፣ እንደገና ማገልገል እንዲሆን፣ ወደ መስክ መሰማራት እንዲሆን፣ ጻድቃን እንደገና እንዲመለሱ፣ በጎችህ ወደ መስኩ እንዲመለሱ እጸልያለሁ። ጌታ እግዚአብሔር ሆይ የተበታተነው ህዝብህ ጌታ እግዚአብሔር ሆይ በልዩ ልዩ ምክንያት ርቆ ያለው ህዝብህ ወደ መስክህ የሚመለስበት ዘመን ይሁን። ጌታ ሆይ ለስራ የምንነሳሳበት ዘመን ይሁን። ጌታ እግዚአብሔር ሆይ ከገባንበት ተስፋ መቁረጥ፣ ከገባንበት depression የሚያወጣ ያንተ ነፋስ ይምጣ። ጌታ ሆይ ኤልያስን ያወጣችው ያቺ ድምፅ፣ ኤልያስን ያወጣው ያ የእግዚአብሔር መገኘት ዛሬ በመካከላችን እንዲሆን ጸልያለሁ። ጌታ እግዚአብሔር ጸልያለሁ። ይዘምሩ የነበሩ እንደገና እንዲዘምሩ፣ ያገለግሉ የነበሩ፣ ይሰብኩ የነበሩ እንደገና እንዲሰብኩ፣ ይጸልዩ የነበሩ እንደገና እንዲጸልዩ፣ ጌታ እግዚአብሔር ሆይ በልዩ ልዩ መስክ ጌታ እግዚአብሔር ሆይ ትጠቀምባቸው የነበሩ ነገሮች ሰዎች እንደገና ወደ አገልግሎት restored እንዲሆኑ፣ ወደ አገልግሎት restored መሆን እንዲሆን፣ ወደ ህይወት restored መሆን እንዲሆንልን፣ እንደገና መመለስ እንዲሆንልን፣ የምርኮ መመለስ እንዲሆንልን ጌታ እግዚአብሔር ሆይ የምትፈልገው እኛን ነውና፣ የምትፈልገው ወደ ስራ እንድንመለስ ነውና በዚህ እንድትቃኘን በኢየሱስ ስም እጸልያለሁ። ጌታ ሆይ በዚህ እንድትቃኝ ህዝብህን፣ በዚች ቤት ውስጥ፣ በዚች ቤተ ክርስቲያን ውስጥ፣ እዚህ በዙሪያ ባሉ አብያተ ክርስቲያናት ውስጥ የሥራ ዘመን እንዲመጣ እንደገና ጌታ እግዚአብሔር ሆይ ምን ይሳንሃል? የሥራ ዘመን እንዲመጣ፣ የአገልግሎት ዘመን እንዲመጣ፣ የአገልግሎት ደስታ እንዲመጣ፣ እግዚአብሔር ሆይ የአምልኮ ደስታ እንዲመጣ፣ አንተን በማገልገል የሚገኘው ደስታ እንደገና እንዲያገኘን፣ እንደገና anoint እንድታደርገን ጌታ እግዚአብሔር ሆይ በኢየሱስ ስም ጸልያለሁ። ወደ ስራህ መልሰን፣ ወደ ስራህ፣ ወደ ስራህ መልሰን። አባቴ እስከ ዛሬ ድረስ ይሰራል፣ እኔም እሰራለሁ እንዳለው እንደ ኢየሱስ መልሰን ወደ ስራህ፣ መልሰን ወደ መስክህ፣ መልሰን ወደ መንግስትህ፣ መልሰን ወደ አገልግሎት። አውጣን ከገባንባቸው ከያዙን ወጥመዶች በጌታ በኢየሱስ ስም ሰብረህ አውጣን። ጌታ ሆይ፣ ኤልያስን ያወጣኸው አምላክ ያ ነፋስ እንዲመጣና እንዲያወጣን እንደገና ተሐድሶ መነሳሳት እንዲሆን እኔ ጌታ ኢየሱስ ሆይ እጸልያለሁ። በዚህ ምሽት መውጣት እንዲሆን፣ ለአንዳንድ ወገኖቼ መውጣት እንዲሆን፣ የገቡበት ሸለቆ ምንም ጥልቅ ቢሆንም መውጣትና መመለስ እንዲሆን ጸልያለሁ። ወገኖቼ፣ እግዚአብሔር በጣም understand ያደርጋል። የኤልያስን ችግር ረስቶት አይደለም እግዚአብሔር። ለበኣል በሰገደ ሕዝብ መካከል እንደሚመላለስ ረስቶት አይደለም እግዚአብሔር። ረስቶት አይደለም እግዚአብሔር። የምንኖርበትን ዘመን ስለማያውቀው አይደለም እግዚአብሔር። Understand ስለማያደርገው አይደለም እግዚአብሔር። ሌላ መንገድ ስለሌለ ነው። መሸሽ መንገድ ስላልሆነ ነው። መድከም መንገድ ስላልሆነ። It's not a solution. It's not a solution. Eternally consequence ኡ በጣም ከባድ ነው። You know, በጣም ማለት የዘላለም ኪሳራው ብዙ ነው። መሸሽ የዘላለም ኪሳራው ብዙ ነው። There is no solution. መመለስ ግን መፍትሄ አለው። እያመመንም እንኳን መመለስ ግን ወደ ቤቱ መፍትሄ አለው እና የእግዚአብሔር ቤት እየተፈተነች ያለችበት ዘመን ስለሆነ ነው ይሄን ማመጣው በፊታችሁ ወገኖቼ። ቤቱ እየተፈተነች፣ አገልግሎት እየተፈተነ፣ ህብረት እየተፈተነ፣ ፍቅር እየተፈተነ ያለበት ዘመን ስለሆነ ነው። ጌታ እግዚአብሔር ሆይ ጸጋን፣ ጸጋን፣ ጸጋ ኃይል ነውና ጸጋን እንለምናለን በዚህ ምሽት ጌታ። ደክመን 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 አገልግለን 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 ኪሳራ ውስጥ እንዳንገባ፣ የዘላለም ኪሳራ ውስጥ እንዳንገባ ጸጋን ስጠን ዛሬ በጊዜ እንድንመለስ። ኤልያስን ያችን እንጎቻ አበላኸው ጌታ ኢየሱስ ሆይ። ምን አይነት special ምግብ ነው? ምን ይሆን? ምን ይሆን ያበላኸው? Must be very special. በዚያ ምግብ ኃይል 40 ቀንና 40 ሌሊት የሚያስጉዝ የሚያስኬድ እንጎቻ የተለየ እንደሆነ we can imagine። ጌታ እግዚአብሔር ሆይ እሱን አብላን እባክህ ጌታ ሆይ። የሚያስኬደን እንጎቻ ስጠን፣ የሚያስኬደን ኃይል ስጠን፣ የሚያስኬደን ኃይል፣ የሚያስኬደን መገለጥ ለኤልያስ የሰጠኸው ትንሽ የዝምታ ድምፅ በሆነ ጊዜ ፊቱን እንዲሸፍን ያደረገው ያ የእግዚአብሔር presence እንዲመለስ ያገዘው፣ በልዩ anointing እንዲመለስ ያገዘው ያ special presence፣ ያ የተለየ መገኘት በመካከላችን ይሁንልን። እግዚአብሔር ሆይ እነኚህ የኮንፈረንስ ቀናትም ለሁላችን የመመለስ ቀናት እንዲሆኑ ጸልያለሁ። እዚህ ለመጣነውም ላልመጡትም በቃ ይበቃል። ጌታ እግዚአብሔር ሌላ ነገር ስናደርግ የኖርንበት ዘመን ይበቃል። ዘመን አለው ለሁሉ። የመድከም ዘመን አለው። የጥላቻ ዘመን አለው። ለመተኛት ዘመን አለው። ለመነሳት ዘመን ደግሞ አለው። ለማገልገል ዘመን ደግሞ አለው እና ጌታ እግዚአብሔር እባክህ ይሄ ከዚህ ወረርሽኝ የተረፍን ትሩፋንህ እኛ በቀረልን ዘመን አገልግለንህ እንድናልፍ፣ ታሪካችን በመልካም እንዲደመደም፣ ከወሬና ከምሬትና ከጥላቻ እንድንወጣ፣ ቤትህን ከመሸሽ ህይወት እንድንወጣ፣ አቤቱ ከምንጠላው ነገር እየሸሸን እንዳንገኝ፣ ይልቁንስ እየቀረብን ማገልገል እንዲሆንልን እጸልያለሁ። ጌታ ሆይ፣ 7,000 ሰዎችን ለራሴ አስቀርቻለሁ ብለህ አስቀርቻቸዋለሁ ካልካቸው መካከል አርገን እኛን፣ ከተረፉት መካከል፣ አተርፋለሁ ካልካቸው መካከል አርገን እኛን ራሳችንን፣ ለሌሎች ደግሞ ለመትረፍ ምክንያት አርገን፣ ለሌሎች ለመትረፍ ምክንያት እንድታረገን ጸልያለሁ። በንጹህ ልብ አንተን በማክበር አንተን በማገልገል ዘመናችን ይለቅልን። ጌታ እግዚአብሔር ሆይ፣ በቃ በዛች በጀመርንባት መልካም ፍቅር፣ በዛች በጀመርንባት መልካም innocence፣ በዚያች በጀመርንባት መልካም በሆነችው ግለት፣ በዚያች በጀመርንባት ጌታ እግዚአብሔር ሆይ በዚያች መሰጠት መጨረስ ይሁንልን። ጌታ እግዚአብሔር ሆይ መጨረስ እንዲሆንልን ጸልያለሁና እነኚህ ቀናት በቃ የመመለስ ጊዜያት፣ ወደ መስክ የመመለስ፣ ወደ ስራህ የመመለስ፣ ወደ ቤትህ የመመለስ፣ ወደ አገልግሎት የመመለስ ቀናት አርግልን። ክብር ላንተ ይሁን። የኤልያስ አምላክ ወዴት ነህ ብለን እኛ አንጠራም ዛሬ። ከኤልያስ የሚበልጠው ኢየሱስ ክርስቶስ፣ ማንም የማይስተካከለው ኢየሱስ ክርስቶስ የኛ ስለሆነ፣ ሊቀ ካህናችን ኢየሱስ የኛ ስለሆነ፣ የጌታችን የኢየሱስ ክርስቶስ አምላክና አባት ብለን የምንጠራህ አምላክ ስለሆንክ፣ አባ አባት ብለን የምንጠራህ አምላክ ስለሆንክ፣ ስለምትደርስልን፣ ስለምታወጣን፣ ስለምታድሰን፣ ስማችን መሳለቂያ ሆኖ ስለማይቀር፣ አቤቱ ስድብን በጠገብንበት ዘመን ፋንታ ደግሞ ክብር ጌታ እግዚአብሔር ሆይ ክብርህን የምናይበት ዘመን እግዚአብሔር አምላካችን ስለሚኖር ስለሆነም አመሰግንሃለሁ። ይሄ መንፈስ እንደተጠበቀ እንዲቆይ፣ ይሄ መንፈስ እንደተጠበቀ እንዲያመሽ፣ ይሄ መንፈስ እንደተጠበቀ እንዲያድር፣ እንዲሰነብት፣ እንዲከርም፣ ነጣቂ አዕዋፍት እንዳይነጥቁት፣ አቤቱ ነጣቂ ሰዎች እንዳይወስዱት፣ ነጣቂ ሚዲያ እንዳይወስደው፣ ስንት ነገር ያስጣለን ጌታ፣ ስንት ነገር ያስጣለን፣ አክሊላችንን ያስጣለን፣ ጸጋችንን ያስጣለን፣ ለብዙዎቻችን የጸጋችን መላጨት ምክንያት የሆነው ሚዲያው እንዳያስጥለን፣ መንፈሳችንን ጠብቀን ወደ ቤትህ ወደ ስራ ተመልሰን ጨክነን አገልግለንህ በክብር ማለፍ ይሁንልን። ክብር ላንተ ይሁን በጌታ በኢየሱስ ክርስቶስ ስም፣